ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ባለፈው ሳምንት ሐሙስ በሰሜን ተራሮች ብሔራዊ ፓርክ የተነሳው እሳት ሙሉ በሙሉ ለመቆጣጠር ርብርብ እየተደረገ መሆኑን የፓርኩ ጽሕፈት ቤት ገለጸ። ቃጠሎ የተነሳው በፓርኩ ክልል በሚገኘው አምባራስ ቀበሌ ውስጥ ሲሆን እሳቱ በጓሳ ሳርና ውጭና በተባሉ የፓርኩ የተፈጥሮ ደን ዛፎች ላይ ጉዳት ማድረሱን ጽሕፈት ቤቱ ገልጿል። በጽሕፈት ቤቱ የአግሮ ኢኮሎጂና የዱር እንስሳት ተመራማሪ ታደሰ ይግዛው በፓርኩ የእሳት አደጋ ተከላካይ ብርጌድ አባላትና በነዋሪዎች በተደረገ የመከላከል ስራ ግጭና እሜት ጎጎ በተባሉ ጎጦች ቃጠሎውን በመቆጣጠር ወደ ፓርኩ የተለያዩ አካባቢዎች እንዳይዛመት መከላከል መቻሉን አስታውቀዋል። አክለውም እሳቱን ሙሉ በሙሉ ለመቆጣጠር አሁንም ርብርብ ተጠናክሮ መቀጠሉን ገልጸዋል። የአካባቢው ሞቃታማና ነፋሻማ የአየር ሁኔታ ለቃጠሎ መባባስ ምክንያት ነው ያሉት ተመራማሪው እሳቱ ያደረሰውን የጉዳት መጠን በዝርዝር ለማወቅ በቀጣይ ቀናት በሚቋቋም ግብረ ኃይል ጥናት ይደረጋል ብለዋል። ቃጠሎ በፓርኩ የዱር እንስሳት ላይ እስካሁን ያደረሰው ጉዳት እንደሌለና የቃጠሎ ምክንያት በውል አለመታወቁንም ተናግረዋል። በፓርኩ ክልል ባለፉት ዓመታት በሰው ሰራሽና በተፈጥሮ ችግር ተደጋጋሚ የእሳት ቃጠሎ ተከስቶ እንደነበር ይታወሳል። 412 ስኩዌር ኪሎ ሜትር ስፋት ያለው ፓርኩ በውስጡ የዋልያ፣ ቀይ ቀበሮና ጭላዳ ዝንጀሮን ጨምሮ የዱር እንስሳትና አዕዋፍት መገኛ ነው። ገዢው የአፍሪካ ናሽናል ኮንግረስ ፓርቲ ኤኤንሲ የቀድሞ አባላቸውና ነባሩ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ለአዲሱ ፓርቲያቸው የሰጡት ስያሜ ከኛ የተወሰደ ነው በሚል ችሎት ባቀረቡት ክስ ተረቱ። ዙማ ለአዲሱ ፓርቲያቸው የሰጡት ስም ኡምኮንቶ ሲዝዌ ወይንም በእንግሊዝኛ ምህጻረ ቃሉ ኤኤምኬ ይባላል። የሀገሪቱ ወይንም የብሔሩ ቀስት የሚል ትርጉም ያለው ይህ ስያሜ በአፓርታይድ ወቅት ኤኤንሲ ስርዓቱን ለመታገል ያቋቋመው ወታደራዊ ክንፍ እንደነበር ይታወሳል። ይህ ወታደራዊ ክንፍ ይመራ የነበረው የአፓርታይድ ስርዓት ከተገረሰሰ በኋላ የመጀመሪያው የደቡብ አፍሪካ ጥቁር ፕሬዝዳንት ለመሆን በበቁት ኔልሰን ማንዴላ ነበር። እንደ አውሮፓውያን አቆጣጠር በ2018 በተደራራቢ የሙስና ወንጀሎች ምክንያት ከፕሬዝዳንትነት ኃላፊነታቸው እንዲወርዱ የተደረጉት ዙማ አዲሱን ኤኤምኬ ፓርቲ በመመስረት በመጪው ግንቦት 21 በሚደረገው ሀገራዊ ምርጫ ለመወዳደር አቅደዋል። ኤኤንሲ ዙማ ለአዲሱ ፓርቲያቸው የተጠቀሙበት ስያሜ የአእምሯዊ ንብረት ስርቆት ነው በማለት ስያሜውን እንዳይጠቀሙበት ፍርድ ቤት ማመልከቻ አስገብተው ነበር። ጉዳዩን የተመለከተው የደርባን ከፍተኛ ፍርድ ቤት ችሎት ግን ኤኤምኬ ፓርቲ ስያሜውን መጠቀም ይችላል በማለት ዛሬ ወስኗል። በቴሌቪዥን በተላለፈው ውሳኔ የኤኤንሲ ማመልከቻ ውድቅ መሆኑና በፍርድ ሂደቱ የወጣውን ወጪ እንዲሸፍን ችሎቱ አዟል። ውሳኔውን ተከትሎ የኤኤምኬ ፓርቲ መሪ ጃቡላኒ ኩማሎ ለብሔራዊ የቴሌቪዥን ጣቢያ ኤኤንሲ ኤኤምኬን መታገል እንደማይችል እንዲያጤን ስለተደረገ እጅግ ደስ ብሎኛል፣ የሚያቆመን ማንም የለም ሲሉ መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። በመጪው ሀገራዊ ምርጫ ኤኤንሲ ወደ ስልጣን ከመጣበት እንደ አውሮፓውያን አቆጣጠር 1994 አንስቶ ለመጀመሪያ ጊዜ ከ50 በታች ድምፅ ሊያገኝ እንደሚችል እየተነገረ ሲሆን ይህም ጥምር መንግስት እንዲመሰርት የሚያስገድደው ይሆናል። ሶሻል ሪሰርች ፋውንዴሽን የተባለ የደቡብ አፍሪካ የምርምር ተቋም ከህዝብ አስተያየት ባጠናቀረው የዳሰሳ ጥናት መሰረት በመጪው ምርጫ ኤኤንሲ 36% ድምፅ፣ ዲሞክራቲክ አሊያንስ የተባለው ዋና ተፎካካሪ ፓርቲ 25% ድምፅ፣ የዙማ ኤኤምኬ ፓርቲ ደግሞ 13% ድምፅ እንደሚያገኝ ተንብዮአል። የኮምቦልቻ ኢንዱስትሪ ፓርክ በተያዘው በጀት ዓመት የመጀመሪያዎቹ 9 ወራት 28 ሚሊዮን ዶላር የሚያወጡ ምርቶችን ለውጭ ገበያ ማቅረቡ ተገለጸ። እንዲሁም በ9 ወራቱ ለውጭ ገበያ ካቀረባቸው ምርቶች በተጨማሪ በውጭ ምንዛሬ ወደ ሀገር የሚገቡ ምርቶችን ለማስቀረት ተኪ ምርቶችን በማምረት ከ350 ሺህ ዶላር በላይ ማዳን መቻሉን የፓርኩ ስራ አስኪያጅ አህመድ ሰይድ መናገራቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን በኦፊሴላዊ የፌስቡክ ገጹ አስነብቧል። በተጨማሪም ከ67 ሚሊዮን ብር በላይ የሚያወጡና ለምርት ሂደት የሚረዱ ግብዓቶችን ፓርኩ ማቅረብ እንደቻለ የተገለጸ ሲሆን በዚህም የምርት ትስስር ሰንሰለቱ ጠንካራ መሆኑ ተገልጿል። የኮምቦልቻ ኢንዱስትሪ ፓርክ በበጀት ዓመቱ 9 ወራት ከአጠቃላይ የኦፕሬሽን ስራ በመከናወን ከ38 ሚሊዮን ብር በላይ ገቢ ማግኘቱንም ስራ አስኪያጁ አክለዋል። እንደ አውሮፓውያን አቆጣጠር በ2017 ተመርቆ ስራ የጀመረውና በ75 ሄክታር ላይ የተገነባው የኮምቦልቻ ኢንዱስትሪ ፓርክ ዓለም አቀፍ ደረጃውን የሚጠበቁ 9 የማምረቻ ሼዶች እንዳሉትና ከዚህም ውስጥ 8ቱ በባለ ሀብቶች መያዛቸውን የኮርፖሬሽኑ መግለጫ አስነብቧል። አንድ የማምረቻ ሼድና የለማ መሬት የባለ ሀብቶችን ኢንቨስትመንት እያስተናገደ እንደሆነም ኮርፖሬሽኑ አክሎ ገልጿል። ሴኔጋል ከዚህ ቀደም የተፈራረመችውን የነዳጅና የማዕድናት ውሎች መልሶ ለድርድር ለማቅረብ መንግስት የያዘው እቅድ ለወደፊት መዋለ ንዋይ ለመሳብና ለአጋርነት እክል ሊሆን ይችላል ተባለ። የሴኔጋል አዲሱ ፕሬዝዳንት ባሲሩ ዲማዩ ከማዕድንና ነዳጅ አውጪ ኩባንያዎች ጋር ከዚህ በፊት የተፈራረመቻቸውን ውሎች የአካባቢውን ማህበረሰብ በሚጠቅም መልኩ ለማደስ ለድርድር እንደሚያቀርቧቸው ገልጸዋል። ፋይ ፕሬዝዳንት ከሆኑ በኋላ መጀመሪያ ከሰጧቸው መግለጫዎች መካከል የማዕድን፣ ጋዝና ነዳጅ ዘርፍ ላይ ኦዲት እንደሚካሄድ መናገር ነበር። ጠቅላይ ሚኒስትር ኦስማን ሶንኮም በምርጫ ዘመቻቸው ወቅት በድሮ አስተሳሰብ የታጠሩ ምሁራን የማዕድን ውሎችን መልሶ ለመደራደር እንደማይቻል አድርገው ይናገራሉ ሲሉ ወቅሰዋል። የሴኔጋል መንግስት የልማት ድርጅት የሆነው ፔትሮሰን የነዳጅ ኩባንያ ባለፉት 30 ዓመታት ከጋዝና ከነዳጅ በዓመት በአማካይ 1.1 ቢሊዮን ዶላር እንደሚገኝ መጥቀሱን አዣንስ ፍራንስ ፕሬስ ዘግቧል። አዲሱ የፋይ መንግስት ግን ከዚህ ቀደም ያሉት የሀገሪቱ አስተዳደሮች የተፈራረሟቸው የነዳጅና የጋዝ ውሎች የሴኔጋልን ጥቅም በማስጠበቅ ረገድ እጅግ ጉድለት እንደነበረባቸው ይናገራሉ። በአንጻሩ ውል ለማደስ የሚደረግ ድርድር አስቸጋሪ እንደሚሆን የዘርፉ ተንታኞችና ከዚህ ቀደም የነበረው የመንግስት አስተዳደር እየተናገሩ ይገኛሉ። በቅርቡ የስልጣን ዘመናቸው የተገባደደው የሴኔጋል የቀድሞ ፕሬዝዳንት ማኪ ሳል የማዕድን ውሎች ሊሻሻሉ ቢችሉም ከአሁን ቀደም የተፈረሙ ውሎች መቀየር ይቻላል ማለት የማይሆን ነገር ነው ሲሉ ከወር በፊት ለውጭ የንግድ ጉዳዮች ላይ የሚያተኩር መገናኛ ብዙሃን ጋር በነበራቸው ቃለ ምልልስ ተናግረዋል። ይህ ለሴኔጋል የማያዋጣና የማይበጅ እርምጃ ነው የሚሆነው ሲሉም አክለዋል። የአውስትራሊያ ውድሳይድ ኢነርጂ የተባለ ኩባንያ በማዕከላዊና ምዕራባዊ ሴኔጋል ሳንጋሞር የተባለውን የነዳጅ ክምችት ያለበት ስፍራ ከፔትሮሰን ጋር አብሮ የሚያስተዳድር ነው። የኩባንያው ቃል አቀባይ መንግስት የዘርፉን የህግና የቁጥጥር መዋቅሮች የመወሰን መብት እንዳለው ውድሳይድ ኢነርጂ ያምናል ሲል ለኤኤፍፒ ገልጾ፣ ነገር ግን የእኛ ልምድ የሚያሳየው እጅግ ውጤታማ የሚባሉት ሀገራት ከዘርፉ አካላት ጋር በአጋርነት የሚሰሩ፣ የውል ተፈጻሚነትን የሚያከብሩና ለባለ ሀብቶች መዋለ ንዋያቸውን እንዲያፈሱ የተረጋጋ አውድ የሚፈጥሩት ናቸው ሲሉ አክለዋል። የፔተርሰን የቀድሞ የህዝብ ግንኙነት ዳይሬክተር ኢብራሂማ ባችሬ ደራሜ ደግሞ ከዚህ ቀደም በነበሩት ስምምነቶች አለመግባባት ቢነሳ ስለሚወሰዱ እርምጃዎች እንጂ በግልጽ የተቀመጡ የነዳጅ ውልን መልሶ ለድርድር የማቅረብ አንቀጾች አለመቀመጣቸውን ገልጸዋል። እንደ ሞሪታኒያ ካሉ አዋሳኝ ሀገራት ጋር በአንድ ላይ የተፈረሙ ውሎችን በሚመለከት ደግሞ ሌላኛውም ወገን መልሶ በድርድሩ መሳተፍ እንደሚኖርበት አብራርተዋል። ሌሎች የዘርፉ ተንታኞች ደግሞ የተፈረሙ ውሎች መልሶ ለድርድር መቅረባቸው ያልተለመደ እንዳልሆነ ይገልጻሉ። ዓለም አቀፍ የምጣኔ ሀብት ባለሙያና የኢንዱስትሪ ልማት ተንታኝ የሆኑት ፓፓ ዴምባ ቲኒያ በካረቢያና ደቡብ አሜሪካ ሀገራት ከ40 እስከ 92% የሚሆኑ ውሎች መልሰው ለድርድር እንደሚቀርቡና ከ1 እስከ 8 ዓመታት ባለ ጊዜ መልሰው እንደሚከለሱ ገልጸዋል። የተፈረመ ውልን መልሶ ለድርድር ማቅረብ ባለሀብቶችን ያሻሻል ወይንም ሀገሪቱ ለመዋለ ንዋይ ፍሰት በቂ መረጋጋት እንደማይታይባት ስጋት ይፈጥራል ማለት ያላደጉ ሀገራት ጥቅም እንዳያገኙ የሚያደርግ የፖለቲካልና ሞራል ጫና ማሳደር ነው ሲሉም ለኤኤፍፒ ተናግረዋል። የሴኔጋል መንግስት የሀገሪቱ የተፈጥሮ ሀብቶች የህዝብ ናቸው፣ መጠቀምም ያለባቸው እነሱን ነው ሲሉ ይደነግጋሉ።